የዘር ሐረጉ ከወደ ናይጄሪያ የሚመዘዝ፣ ዜግነቱ ደግሞ እንግሊዛዊ ነው። እጅግ ተስፋ ከተጣለባቸው ወጣት የእግር ኳስ ከዋክብትም አንዱ ነው። በአርሰናልም ይሁን በእንግሊዝ ብሔራዊ ቡድን እጅግ ወሳኝ ተጫዋችነቱን አስመስክሯል። ጎል ሲያስቆጥር የምንኮራበት እንግሊዛዊ ነህ የሚሉት የእንግሊዝ ብሔራዊ ቡድን ደጋፊዎች ወሳኝ ኳስ የሳተ ቀን ደግሞ በዘር ሐረጉና በቆዳ ቀለሙ አጸያፊ የዘረኝነት ጥቃትም ይፈጽሙበታል። በአንድ ወቅት የአውሮፓ ዋንጫ ላይ የፍጹም ቅጣት ምት ስቶ ከእንግሊዝ ደጋፊዎች ብዙ የዘረኝነት ስድቦች ወርደውበት ነበር። በእነዚህ ፈተናዎች ሁሉ ጸንቶ የቆመው ጥቁሩ አልማዝ አሁን በአርሰናልም ይሁን በእንግሊዝ ብሔራዊ ቡድን ቋሚ ተሰላፊና ውጤት ቀያሪ ተጫዋች ነው። አሁን በእግር ኳሱ በሚያገኘው ረብጣ ሚሊዮን ዶላርም ስደተኛ ቤተሰቦቹን አሳልፎላቸው እሱም ደልቀቅ ብሎ ይኖራል።
Before I get into that, I gotta start from the beginning, because there's a lot of stuff Saka's been trying to hide, and now his biggest secrets are about to get exposed.
ሰላምና ጤና በያላችሁበት የዓለም ዳርቻ ሁሉ የምንመኝላችሁ የመሿለኪያ ቤተሰቦች፣ በዛሬው ተረካችን በዘረኝነት ተፈትኖ ስላልደበዘዘው ኮከብ ብዙ ያልተሰሙና አነጋጋሪ የሆኑ ታሪኮችን እናጋራችኋለን። እስከ ዝግጅታችን ፍጻሜ አብራችሁን እንድትሆኑ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ይህን ቪዲዮም like በማድረግ እንድትጀምሩት በአክብሮት እንጠይቃለን። ሙሉ ስሙ ቡካዮ አዮኒንካ ቲማዲዮ ሳካ ይባላል። ስኬቱ እንደዚህ ይግዘፍ እንጂ የፈረንጆቹ ሚሌኒየም ካለፈ በኋላ የተወለደ የእግር ኳስ ኮከብ ነው። እንደ አውሮፓውያኑ የዘመን ቀመር መስከረም 5 2001 ዓ.ም በእንግሊዝ ዋና ከተማ ለንደን የተወለደው ቡካዮ የዘር ሐረጉ ከምዕራብ አፍሪካዊቱ ሀገር ናይጄሪያ ይመዘዛል። አባቱ ዮሚ ሳካ፣ እናቱ ደግሞ አዲኒካ ሳካ ይባላሉ። ቤተሰቦቹ ለተሻለ ሕይወትና ሥራ በ1990ዎቹ ነበር ከናይጄሪያ ወደ እንግሊዝ የፈለሱት። ሁለቱም ቤተሰቦቹ ከስፖርቱ ጋር ምንም ግንኙነት በሌላቸው የቢዝነስ ስራዎች ላይ የተሰማሩም ነበሩ። ሁለቱም ባለስራ በመሆናቸው ቡካዮ ሳካና ሌላኛው ልጃቸው አባዮሚ ሳካን ጥሩ በሚባል ደረጃ ማሳደግም ችለዋል። ለእግር ኳስ የተፈጠረው ቡካዮ ሳካ ገና በ3 ዓመቱ ከቤተሰቦቹ ጋር በመጠን ከሱ እኩል የሆነችን ኳስ ማንከባለል ጀመረ። ከቤተሰቦቹ ጋር ሲጫወት እሱ ካላሸነፈ በቀር ጨዋታ አይቆምም። ይህ አልሸነፍ ባይነቱ አንድ ቀን ታላቅ ተጫዋች እንደሚሆን የጠቆመም ነበር። በአማካይ መስመር አጥቂነትና የመሃል አጥቂ ሆኖ መጫወት የሚችለው ሳካ አሁን ላይ እጅግ ባለተሰጥኦ ተብለው ከሚወደሱ ተጫዋቾች መካከል አንደኛው ነው። እዚህ ለመድረስ ግን ብዙ አባጣ ጎርባጣ መንገዶችን ተጉዟል። ብዙ ፈተናዎችንም አልፏል። ቤተሰቦቹ ለስፖርቱ የቀረቡ ባይሆንም የልጃቸውን ዝንባሌና ተሰጥኦ ተመልክተው የተሻለ ሕይወት እንደሚኖረውም ስለተረዱ በዚሁ መልክ ኮትኩቶ አሳድገውታል። ሳካ በታዳጊነቱ የፍሬድ ሊዩንበርግ አድናቂም ነበር። ይህ ስዊድናዊ ተጫዋች ለአርሰናል በተጫወተበት ጊዜ 328 ግቦችን ያስቆጠረ አስደናቂ አጥቂ እንደነበር አይዘነጋም። ቡካዮ ሳካ ከፍሬድ ሊዩንበርግ በተጨማሪ የቴሪ ሄነሪና አሌክስ ሳንቼዝ አድናቂም ነበር። ገና በልጅነቱ ኳስ ተጫዋች እንደሚሆን የሚያሳዩ ዝንባሌዎች ስለነበሩት ቤተሰቦቹ በሴልቲክና የዋትፎርድ አካዳሚዎች ገብቶ ገና በጨቅላ ዕድሜው በቂና ዘመናዊ የእግር ኳስ ስልጠናን እንዲያገኝ አድርገውታል። በእነዚህ አካዳሚዎች ስኬታማ ጊዜን ካሳለፈ በኋላ ደግሞ የዓለም ታላላቅ ከዋክብትን ያፈራው የአርሰናል አካዳሚን ተቀላቀለ። ሳካ የአርሰናልን ታዳጊዎች ማሰልጠኛ ሲቀላቀል ገና የ7 ዓመት ታዳጊም ነበር። ተጫዋቹ በአርሰናል ታዳጊዎች ቡድንም ለ10 ዓመታት ተጫውቷል። የአርሰናል ታዳጊ ቡድን ተጫዋች አሊያም የልጅነት አርአያው በሆነው ፍሬድ ሊዩንበርግ የመሰልጠን ዕድል ነበረው። በአውሮፓውያኑ 2018 ላይ ደግሞ የአርሰናል ዋናው ቡድንን ተቀላቅሎ የመጀመሪያውን ጨዋታውን አድርጓል። ያኔ አርሰናልን ለ22 ዓመታት ያሰለጠኑት አርሰን ቬንገር ክለቡን ለቀው ኡናይ ኤምሪ ቦታውን የተረከቡበት ወቅትም ነበር። ኡናይ ኤምሪ እምቅ ችሎታውን በማየት በዋናው ቡድናቸው እንዲጫወት ያደረጉት ገና የ17 ዓመት ታዳጊ ሆኖም ነበር። አርሰናልን ሲመለከት ላደገ፣ በአርሰናል አካዳሚ ሰልጥኖ ላለፈና የአርሰናልን ከዋክብት ሲያደንቅና እነሱም በሆንኩ ብሎ ሲመኝ ለኖረው ታዳጊ ኡናይ ኤምሪ የሰጡት ዕድል እጅግ የተለየ ነበር።
Man, even though everyone knows him with Arsenal now, it didn't always start off like that. Saka had to grind to make his way to the top, man.
ቡካዮ ሳካ በአርሰናል ዋናው ቡድን መሰለፍ የጀመረው በ2018 ይሁን እንጂ አስደናቂ ተሰጥኦን መጠቀም የጀመረውና በአርሰናል ቤት መድመቅ የጀመረው በ2019 እና በ2020 የውድድር ዓመት ነበር። በእነዚህ ዓመታት የመስመር አጥቂ፣ የግራ መስመር ተመላላሽና አማካኝ ስፍራ ተጫዋች ሆኖ ክለቡን ሲያገለግል በየጨዋታው ከቋሚ አሰላለፍ ውስጥ የማይታጣ እጅግ ወሳኝ ተጫዋች መሆንም ችሏል። ሁለገብነቱ፣ ድፍረቱና ግብ አስቆጣሪነቱ በቶሎ ደጋፊዎች ዓይን ውስጥ እንዲገባና እንዲወደድም አድርጎታል። የኮሮና ቫይረስ ዓለምን በወረረ ጊዜ ሰዎች እንደሌላው ጊዜ ስቴዲየሞችን ከአፍ እስከ ገደፋቸው እየሞሉ መደገፍና ቡድኖቻቸውን ማበረታታት ባይችሉም ጨዋታዎችን ግን በዝግ ስቴዲየሞች ያደርጉ ነበር። በእንቅስቃሴ ገደቦች በቤት ውስጥ ተወስነው የነበሩ ተመልካቾችም ቡድኖቻቸውን በማየት የወረርሽኙን አስከፊነት ለጊዜውም ቢሆን ይረሱ ነበር። በዚህ ከባድ ጊዜ አርሰናል ውጤት ርቆት ሽንፈቶች ሲደጋገሙ ያኔ 19 ዓመቱ የነበረው ቡካዮ ሳካ ደጋፊዎች ላይ ደስታን የሚፈነጥቅ፣ አርሰናልን ከጉድ የሚያወጣ ተጫዋች መሆኑን አሳይቷል። ለአርሰናል ደጋፊዎች ሳካ ተጫዋች ብቻ አይደለም፣ ብዙ የሚጠብቁበት ተስፋቸውም ጭምር ነው። አርሰናል በእንግሊዝም ይሁን በዓለም እጅግ በርካታ ደጋፊዎች ያሉትና በርካታ ስኬቶችንም የተጎናጸፈ ቢሆንም ያ የዋንጫ አሸናፊነቱ አሁን ላይ የለም። የመድፈኞቹ ደጋፊዎች ታዲያ እንደ ቡካዮ ሳካ ባሉ ባለተሰጥኦ ወጣቶቻቸው ዳግም ታላላቅ ዋንጫዎችን እንደሚያሸንፉ ተስፋ ያደርጋሉ። አሰልጣኝ ማይክል አርቴታ የአርሰናል አሰልጣኝ ከሆኑ በኋላ ደግሞ የቡካዮ ሳካ ውጤታማነት ይበልጥ ጨመረ። አሰልጣኙ በሁሉም ጨዋታ የሚያሰልፉት ቁልፍ ተጫዋቻቸውም ሆነ። እሱም በአሰልጣኙም ይሁን በደጋፊዎቹ የተጣለበትን እምነት አልበላም። አርሰናል እንደ ፕሪሚየር ሊግና ሻምፒዮንስ ሊግ ያሉ ታላላቅ ዋንጫዎችን ባያሳካም ሳካ ግን በግሉ የሚጠበቅበትን እያደረገም ቆይቷል። አይደክሜው ተጫዋች ስፍር ቁጥር የሌላቸው ኳሶችን ለጓደኞቹ አመቻችቶ አቀብሏል። ያስቆጠራቸው ግቦችም እጅግ በርካታ ናቸው። ይህ ስኬት ጉዞ መንገጫገጭ አጋጥሞትም ያውቃል። በተለይ በአውሮፓውያኑ 2020 የተፈጠረው ክስተት ለባለተሰጥኦ ታዳጊ እጅግ ከባድ ነበር።
Saka missed and England lost. But you see, the guys who were hating on Saka for his miss were just a tiny section because together with his buddies Marcus Rashford and Jadon Sancho, the whole country was applauding them for even being brave enough. So his penalty miss.
በፈረንጆቹ 2020 የአውሮፓ ዋንጫ ሲደረግ ቡካዮ ሳካን ጨምሮ በርካታ ከዋክብትን የያዘችው እንግሊዝ የአውሮፓ ዋንጫን ልታሸንፍ እንደምትችል የብዙዎች ግምት ነበር። በአሰልጣኝ ጋሪ ሳውዝጌት የምትመራው እንግሊዝ በብዙዎች እንደተጠበቀው የአውሮፓ ዋንጫው የፍጻሜ ጨዋታ ላይ ደረሰች። እስከ ፍጻሜው ጨዋታ ድረስ እጅግ ድንቅ አበርክቶ የነበረው ቡካዮ ሳካም በብሔራዊ ቡድኑ ደጋፊዎች ተወደሰ፣ ተዘመረለት። የፍጻሜው ጨዋታ ደግሞ እንግሊዝ ከጣሊያን ነበር። በተጠባቂው የፍጻሜ ጨዋታ የዋንጫውን አሸናፊ በመደበኛ 90 ደቂቃ መለየት ባለመቻሉ ተጨማሪ 30 ደቂቃ ተሰጠ። በተጨማሪው 30 ደቂቃም ሁለቱም ቡድኖች ሊሸናነፉ አልቻሉም። የ2020 የአውሮፓ ዋንጫ አሸናፊን ለመለየት በተሰጠ የመለያ ምት ታዲያ ያኔ 19 ዓመቱ የነበረው ቡካዮ ሳካ የመጨረሻ የነበረችውን የፍጻሜ ቅጣት ምት ሳተ። በዚህም ጣሊያን የውድድሩ አሸናፊ ሆነች። ይህኔ ጎል እያስቆጠረ ጮቤ ሲያስረግጣቸው እንቁ ልጃችን እያሉ ሲያንቆለጳጵሱት የነበሩት እንግሊዛውያን በቆዳ ቀለሙና የዘር ሐረጉ እጅግ አጸያፊ የዘረኝነት ስድቦችን ያወርዱበት ጀመር። እጅግ አሳፋሪና ዘር ተኮር የሆኑ ስድቦች ሲወርዱበት የነበረው ሳካ በወቅቱ በስነ ልቦናው የጠነከረ ባይሆን ኖሮ ሰብሮ የሚያስቀር ከባድ ሁኔታም ነበር። ነገር ግን ቡካዮ ሳካ ይህንን አስቸጋሪ ጊዜ በጥንካሬው አልፎ ዳግም የቀድሞ ብቃቱና ታላቅነቱ ላይ መድረስ ችሏል። ከአውሮፓ ዋንጫው ልብ ሰባሪ ክስተት በኋላ በአርሰናል ቤት እጅግ ስኬታማ ጊዜን እያሳለፈ ነው። አልሸነፍ ባይነቱና የስነ ልቦና ጥንካሬው ደግሞ በብዙዎች እንዲወደስ አድርጎታል። በአርሰናል ዋናው ቡድን በተጫወተባቸው ያለፉት 7 ዓመታትም 266 ጊዜ የመድፈኞቹን መለያ ለብሷል። በእነዚህ ጨዋታዎች 67 ጎሎችንም ለአርሰናል አስቆጥሯል። ተጫዋቹ በእስካሁን ቆይታው አንድ ኤፍኤ ካፕና ሁለት የኮሚኒቲ ሺልድ ዋንጫዎችን ማሸነፍ ችሏል። በቀጣይ ደግሞ የእንግሊዝ ፕሪሚየር ሊግና የአውሮፓ ሻምፒዮንስ ሊግ ዋንጫዎችን ከሌሎች የቡድን አጋሮቹ ጋር በመሆን ከፍ እንደሚያደርግ ይጠበቃል።
እስኪ አሁን ደግሞ ከቡካዮ ሳካ የእግር ኳስ ሕይወት ወጣ ብለን ሌሎች ሕይወት ክፍሎቹን እንመልከት። ሳካ ሜዳ ላይ የማይታክት ተጫዋች፣ መሸነፍ የማይወድ ታጋይ ይሁን እንጂ በመደበኛ ሕይወቱ ግን ሲበዛ ጭምትና እዩኝ እዩኝ የማያበዛ ሰው ነው። አንዳንድ የውስጥ አዋቂዎች ግን ቶላሚ ቤንሰን ከተባለች ትውልደ ናይጄሪያዊት ጋር የፍቅር ግንኙነት ውስጥ መሆኑን ደርሰውበታል። ቶላሚ በስራዋ ሞዴልና የማህበራዊ ሚዲያ ተጽዕኖ ፈጣሪም ነች። ቡካዮ ሳካ በሚጫወትበት እግር ኳስ ጥሩ ገንዘብ ማግኘት እንዳለበት በሚገባ ቢያምንም ገንዘብን ላላስፈላጊ ቅንጦት እየዋሉ ከልክ በላይ መኖርን ግን የሚደግፍ አይደለም። ጥሩ ክርስቲያናዊ ሕይወት እንዳለውና በየቀኑ መጽሐፍ ቅዱስ እንደሚያነብ የሚናገረው ሳካ ምናልባት በመጠን መኖርንም ከመጽሐፍ ቅዱስ እንደተማረው ይገመታል። ለእሱም ለቤተሰቦቹም የሚያስፈልገውንና የሚገባውን የሚያደርገው ቡካዮ ሳካ አሁን ላይ ከነሙሉ ቤተሰቡ ባለ 6 መኝታ ክፍል ቪላ ውስጥ ነው የሚኖረው። ተጫዋቹ ይህንን ቪላ በ2019 የገዛው ሲሆን በወቅቱ 2.3 ሚሊዮን ዶላር አውጥቶበታል። የመስመር ተጫዋቹ እንዲህ ያለ ቆንጆ ቤት ለሱና ለቤተሰቦቹ መሸመት የቻለው ገና የ18 ዓመት ታዳጊ ሆኖም ነበር። ያላቸውን ሁሉ ቁስ ላይ እንደሚያፈሱት የዘመኑ ሰዎች ባይሆንም ቡካዮ ሳካ በመኪና ማቆሚያ ውስጥም ለሱና ለቤተሰቦቹ የሚበቁ መኪኖችን አጠራቅሟል። ሳካ ከሸመታቸው መኪኖች መካከልም አውዲ A ትገኝበታለች። እቺ መኪና ዋጋዋ ወደ 80 ሺህ ዶላር ገደማ ነው። ተጫዋቹ ፌራሪ F12 መኪና ሲያሽከረክርም ታይቷል። እቺ ዘመናዊና ቅንጡ መኪና 300 ሺህ ዶላር ወጥቶባታል። መኪናዋ 760 የፈረስ ጉልበት ሲኖራት በምቾትና ውበትም ተጠቃሽ ነች። ሳካ ከነዚህ በተጨማሪ እጅግ አስደማሚዋን ነጭ ላምቦርጊኒ መኪና ይዞ በለንደን ጎዳናዎች ሽር ብትን ሲል ታይቷል። ቡካዮ ሳካ ገና ከ7 ዓመቱ ጀምሮ በአርሰናል አካዳሚ እንደማደጉ በመድፈኞቹ ቤት በትንሹ ተከፍሎ ተጫውቷል። አሁን ደግሞ ከቡድኑ ከፍተኛ ተከፋዮች መካከል አንደኛው ነው። ተጫዋቹ በአውሮፓውያኑ አቆጣጠር 2023 ከአርሰናል ጋር አዲስ ውል የተፈራረመ ሲሆን በዚህ ውል መሰረትም በዓመት 10 ሚሊዮን ዶላር ያገኛል። ከታላላቅ ድርጅቶች ጋር ባለው የማስታወቂያና የ sponsorship ስምምነቶችም ጠቀም ያለ ገቢ ያገኛል። ሳካ ከሚያስተዋውቃቸው ዓለም አቀፍ ብራንዶች መካከል አንዱ የእንግሊዙ የስፖርት ትጥቅ አምራች ኒው ባላንስ ሲሆን ተጫዋቹ የድርጅቱን ምርቶች ለብሶም በተደጋጋሚ ታይቷል። ሳካ Call for Duty በተሰኘው ታዋቂው video game ላይም አለ። የጨዋታው ፈጣሪዎች የተጫዋቹን ምስልና ስም በጨዋታው ላይ ለተጠቀሙበት ጠቀም ያለ ዶላርም ከፍለውታል። ቡካዮ ሳካ ገና በታዳጊነቱ ያለፈለት ቱጃር ቢሆንም ቤተሰቦቹን፣ ሀገርና የዘር ሐረጉ የሚመዘዝባትን ናይጄሪያንና በሀገሪቱ የሚኖሩ ድሆችንም አልዘነጋም። ተጫዋቹ ከሌሎች ግብረሰናይ ድርጅቶች ጋር በመሆን በናይጄሪያ ካኖ ከተማ የሕክምና ገንዘብ ላጠራቸው 120 ሰዎች አስፈላጊውን ወጪ ሸፍኖ ከባባድ የቀዶ ጥገና ሕክምናዎቻቸውን እንዲያደርጉ አግዟቸዋል። ለሰዎች መስጠት መቻልን የመሰለ መባረክ የለም የሚለው ተጫዋቹ በበጎ አድራጎት ስራዎች ላይ በንቃት የሚሳተፍም ነው። ተጫዋቹ በመጨረሻም ስሙን እየኖረው ይመስላል። በናይጄሪያ ቋንቋ ቡካዮ ማለት ደስታን መጨመር ሲሆን አሁን የአርሰናል ደጋፊዎችን ደስታ የሚጨምር፣ እግር ኳስ ወዳጆችንም የሚያዝናና ጠቢብ ሆኗል። ተጫዋቹ ገና 23 ዓመቱ ላይ እንደመገኘቱ በቀጣይ ዓመታት ታላላቅ ዋንጫዎችንና ሽልማቶችን እንደሚያሳካም ይጠበቃል።
Start again.
ውድ የቻናላችን ቤተሰቦች፣ ለዛሬ በፈተናዎች ውስጥ አልፎ በዓለም የደመቀውን ቡካዮ ሳካና አስደናቂ ሕይወቱን የዳሰስንበት ተረካችን የተከታተላችሁትን ይመስል ነበር። በቀጣይ በቻናላችን ቢቀርብልን አሊያም ብናውቃቸው የምትሉትን ጥቆማ በ comment ማስቀመጫው ላይ እንድትጠቁሙን፣ እንዲሁም የተሻሉ ስራዎችን ይዘን እንድንቀርብ subscribe እና share በማድረግ ይህን ቻናል ለሌሎች እንዲደርስ እንድታደርጉልን በአክብሮት እየጠየቅን፣ ለቻናላችን አዲስ ሆናችሁ ደግሞ subscribe በማድረግና የደወሏን ምልክት በመጫን ቤተሰብነታችሁን አጠናክሩ የሚለው የአክብሮት ግብዣችን ነው። ሰናይ ጊዜ።